በሰሜን ኢትዮጵያ የሚገኙ ተጎራባች ክልሎች የህዝብ ለህዝብ መድረክ በሰመራ እየተካሄደ ነው የሚገኘው። በፌዴሬሽን ምክር ቤት አዘጋጅነት እየተካሄደ ባለው በዚሁ መድረክ በኦሮሚያ ክልል አዘጋጅነት የሚከበረውን 14ተኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ምክንያት በማድረግ የተዘጋጀ ነውም ተብሏል። በመድረኩ ላይም በፌዴሬሽን ምክር ቤት የህገ መንግስትና የማንነት ጉዳይ ቋሚ ኮሚቴ ጸሐፊን ጨምሮ ከትግራይና ከአፋር ክልሎች የተውጣጡ አፈጉባኤዎችና የተለያዩ የህብረተሰብ ክፍሎች በህዝብ ለህዝብ መድረኩ ላይ በመሳተፍ ላይ ይገኛሉ። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን በቀጥታ የስልክ መስመራችን ላይ ከሰመራ ሳራ ሳለስላሴ ትገኛለች። ሳራ፣ እንደምን ውለሻል?
እንደምን ዋልክ ተመስገን።
ይመስገን። በዚህ መድረክ ላይ በዋናነት የተነሱ አንኳር ነጥቦች ምንድን ናቸው?
ያው እንግዲህ ይህ መድረክ ሰፊ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ታሪካዊ ትስስር ያላቸውን የሰሜን ኢትዮጵያ አጎራባች ክልሎች የህዝብ ለህዝብ ግንኙነት አጠናክሮ ለማስቀጠል አልሞ የተዘጋጀ ነው። ህገ መንግስታዊ ቃል ኪዳናችንን ለዘላቂ ሰላም በሚል መሪ ሀሳብ በኦሮሚያ ክልል አዘጋጅነት በአዲስ አበባ የሚካሄደውን 14ኛው የብሔር ብሔረሰቦች ቀንን ምክንያት በማድረግም ቀድሞ የተዘጋጀ መሆኑ ተገልጿል። ሰላማዊ የህዝብ ለህዝብ ግንኙነት ለማስቀጠል በየጊዜው ቀጣይነት ባለው ሁኔታ መካሄድ እንዳለበትም በመድረኩ ተሳታፊዎች ተጠቁሟል። ሰላምና መቻቻል ለሀገር አንድነት ግንባታ በሚል ጽሁፍ በፌዴሬሽን ምክር ቤት የቀረበ ጽሁፍ እንዲሁም የአፋር ክልል ባህላዊ የግጭት አፈታት ተሞክሮም ጨምሮ ሌሎች ጥናታዊ ጽሁፎች በመድረኩ ቀርቦበታል። እንደሚታወቀው አፋሮች መድዓ የሚባል ባህላዊ የግጭት አፈታት ስርዓት አላቸው። የጎሳና የሃይማኖት መሪዎች ግጭቶች ወይም ደግሞ አለመግባባቶች በሚፈጠሩበት ጊዜ አለመግባባቶቹ ወይም ግጭቶቹን የሚፈቱበት ስርዓትም ነው ተብሏል። ስለዚህ መሰል ሀገራዊ እሴቶችን ሰላምን ለማስጠበቅ መንግስት እና መንግስታዊ ተቋማት ከሚያደርጉት ጥረት ባሻገር ያላቸው ሚና ጉልህ በመሆኑ ሊበረታቱ ይገባል፣ ተግባራዊነታቸው ላይ ሊሰራበት ይገባል፣ መስፋፋታቸው ላይ ተብሏል። በመድረኩ ተሳታፊዎች የምስራቅ ኢትዮጵያ አጎራባች ክልሎች የህዝብ ለህዝብ ግንኙነት መድረክ በአዳማ እንዲሁም የምዕራብ ኢትዮጵያ አጎራባች ክልሎች ደግሞ በአዲስ አበባ መካሄዱ የሚታወስ ነው። ሌሎች መሰል መድረኮችም እስከ የብሔር ብሔረሰቦች ቀን መከበር ድረስ እንደሚቀጥል የፌዴሬሽን ምክር ቤት ጠቁሟል። እንግዲህ በመድረኩ ዛሬ ተሳታፊዎቹ የተለያዩ ጥያቄዎች፣ መወያያ ሀሳቦችን እያነሱ በቀረቡት ጥናታዊ ጽሁፎች ላይም ውይይት እያደረጉ ነው የሚገኘው። ዛሬ ማምሻው ላይ ይጠናቀቃል። የአንድ ቀን ውይይት ነው ማለት ነው። ይህ ነው ለጊዜው ያለኝ መረጃ። ተመስገን።
አመሰግናለሁ ሳራ።